ሰላም ጤና ይስጥልኝ የጤና እረፍት ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። እንግዲህ በዛሬው ፕሮግራሜ የማርበርግ ቫይረስ ወረርሽኝ የተመለከተ አንድ መረጃ ይዤላችሁ ቀርቤያለሁ። እንግዲህ እንደተለመደው የቻናላችን ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ፣ ቤተሰብ የሆናችሁ ደግሞ ቻናላችንን like በማድረግ፣ comment በማድረግ እንደዚሁ ተደራሽ እንድንሆን እንድታግዙን በቅድሚያ እጠይቃለሁ። በሩዋንዳ የማርበርግ ቫይረስ ወረርሽኝ መከሰቱ ተዘግቧል። እንግዲህ ሩዋንዳ ገዳይ የሆነ የ hemorrhagic ትኩሳት ወይም hemorrhagic fever መከሰቱን ባወጀች ጥቂት ቀናት ውስጥ ከኢቦላ ቫይረስ ጋር ተመሳሳይነት ባለውና በከፍተኛ ሁኔታ ተላላፊ በሆነው ማርበርግ ቫይረስ ቢያንስ 9 ሰዎች መሞታቸውን አስታውቃለች። ይህ በ Flaviviridae ቤተሰብ ውስጥ የሚመደበውና RNA genome ያለው ማርበርግ ቫይረስ ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ1967 በጀርመን ማርበርግ፣ ከዛም በቤልግሬድ እንዲሁም በሰርቢያ ውስጥ ባሉ ላቦራቶሪዎች ውስጥ በዝንጀሮች ላይ ምርምር ሲያደርጉ በነበሩ ሰባት ሰዎች ላይ የሞት አደጋ ካስከተለ በኋላ መታወቁ ይነገራል። የማርበርግ ቫይረስ ልክ እንደ ኢቦላ ሁሉ በሌሊት ወፍ ወይም fruit bat በምትባለው የወፍ ዝርያ የሚመጣ በሽታ ሲሆን በበሽታው ከተያዙ ሰዎች የሰውነት ፈሳሽ ጋር በቅርበት ግንኙነት በማድረግ ወይም የተበከሉ የአልጋ ልብሶችን ጨምሮ በተለያዩ ቁሳቁሶች ቫይረሱ ከሰው ወደ ሰው ይተላለፋል። በተለይ ከቫይረሱ ታማሚ ጋር በጣም የቅርብ ግንኙነት በማድረግ ከደም ወይም ከሌሎች የሰውነት ፈሳሾች ለምሳሌ እንደ አይነ ምድር፣ ሽንት፣ ትውከት፣ ምራቅና ከፍተኛ የቫይረስ ክምችት የያዙ ፈሳሾች ቫይረሱን እንደሚያስተላልፉ ይታወቃል። ከዚህ በተጨማሪ እንግዲህ ከህመሙ ባገገመ ታማሚ የዘር ፈሳሽ በኩልም እስከ 7 ሳምንታት ድረስ ሊተላለፍ እንደሚችል ጥናቶች ያሳያሉ። የበሽታው ምልክቶች ከ2 እስከ 9 ቀናት መታየት የሚጀምሩ ሲሆን ዋና ዋና ምልክቶቹም ድንገተኛ የሆነ ከፍተኛ ትኩሳት፣ ብርድ ብርድ ማለት፣ ከፍተኛ የራስ ምታትና የጡንቻ ህመም ይታያል። የህመም ምልክቶቹ ከታዩ ከአምስተኛው ቀን አካባቢ ጀምሮ የሰውነት ሽፍታም ሊከሰት ይችላል። በተጨማሪም እንደ ማቅለሽለሽ፣ ማስታወክ፣ የደረት ህመም፣ የጉሮሮ መቁሰል፣ የሆድ ህመም እና ተቅማጥም ሊታዩ ይችላሉ። ምልክቶቹ ከጊዜ ወደ ጊዜ እየጠነከሩ በመሄድ የጣፊያ እብጠት፣ ከባድ የሰውነት ክብደት መቀነስ፣ የጉበት ድካም እና በተለያዩ የሰውነት ክፍሎች ላይ ከፍተኛ የደም መፍሰስ ሊያስከትል ይችላል። በዚህም ምክንያት ቫይረሱ hemorrhagic virus ወይም ደግሞ hemorrhagic fever በመባል ይታወቃል ማለት ነው። ቫይረሱ ምንም አይነት ክትባትም ሆነ ሕክምና የሌለው ሲሆን እስከ 88% የመግደል ንጻሬ እንዳለውና ገዳይነቱ በአማካኝ ከ23 ከ90% እንደሚደርስም ይነገራል። በሩዋንዳ እስካሁን 26 ህመምተኞች የተገኙ ሲሆን ከነዚህ መካከል ዘጠኙ መሞታቸውን የሀገሪቱ ጤና ሚኒስትር ተናግረዋል። እንግዲህ በሩዋንዳ እስካሁን 26 ህመምተኞች የተገኙ ሲሆን ከነዚህ መካከል ዘጠኙ መሞታቸውን የሀገሪቱ ጤና ሚኒስትር ተናግረዋል። አብዛኞቹ የተጎዱት ሰዎች ከህሙማን ጋር ግንኙነት የነበራቸው የጤና ባለሙያዎች መሆናቸውም ነው የተገለጸው። ስርጭቱን ለመግታት ህብረተሰቡ የአካል ንክኪን እንዲያስወግድ ያሳሰበ ቢሆንም በቫይረሱ መያዛቸው ከተረጋገጡት ሰዎች ጋር ግንኙነት የነበራቸው 300 ሰዎችም ተለይተዋል ብለዋል። ስርጭቱን ለማስቆም ንክኪ ያላቸውን ፍለጋ ወይም contact tracing እና ምርመራን አጠናክረን እንቀጥላለን ሲሉ የሀገሪቱ ጤና ሚኒስትር ተናግረዋል። ሚኒስትሩ አክለውም የበሽታው ምንጭ ምን እንደሆነ በትክክል አለመታወቁን ጠቅሰው በቫይረሱ የተያዘ ሰው ምልክቱን ለማየት ከ3 ቀን እስከ 3 ሳምንታት ሊፈጅ ይችላል ብለዋል። ከዚህ በተጨማሪም ባለስልጣናቱ በሀገሪቱ ያለውን ስርጭት ለመቆጣጠር የተለያዩ እርምጃዎችን እየወሰዱ መሆኑን አስታውቀዋል። በዚህም ስብሰባዎችን ከመከልከል ጀምሮ በማርበርግ የሞቱ ሰዎች የቀብር ስነስርዓት እስከ 50 ሰዎች የተገደበ እንዲሆንና ቀብራቸውም በጤና ባለሙያዎችና በአደጋ ጊዜ ሰራተኞች በተመረጡ ቦታዎች ብቻ ይከናወናል ተብሏል። የዓለም ጤና ድርጅትም ድጋፉን እያጠናከረ ሲሆን ስርጭቱን ለማስቆም ከሩዋንዳ ባለስልጣናት ጋር ይሰራል ሲሉ የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ተናግረዋል። ቀደም ባሉት ጊዜያት የማርበርግ ወረርሽኞች በታንዛኒያ፣ ኢኳቶሪያል ጊኒ፣ አንጎላ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኬንያ፣ ደቡብ አፍሪካ፣ ኡጋንዳ እና ጋና ተመዝግበዋል ሲል ድርጅቱ አስታውሷል። እኛም እንግዲህ WHO እና CDC ን ጨምሮ ዓለም አቀፍ የዜና አውታሮችን በመረጃ ምንጭነት ተጠቅመናል። ቻናላችንን subscribe፣ share፣ like እና suggest በማድረግ እንድታበረታቱን በትህትና እየጠየኩ የዛሬውን ፕሮግራሜን በዚሁ አበቃለሁ። አመሰግናለሁ።